እያንዳንዱ አይነት መድኃኒቶች በሰውነታችን ውስጥ በተለያዩ መንገዶችን ይሰራሉ። ለዚህም ነው የተለያዩ የጎንዮሽ ጉዳቶች ሊያስከትሉ የሚችሉ። እስኪ ለመጀመሪያ ያክል የደም ግፊት በሽታ ለመቆጣጠር የምንጠቀማቸው መድኃኒቶችን እንይ። የመጀመሪያውን diuretics እንለዋለን። Diuretics ወይም ደግሞ ሽንት የሚያሸና ኪኒን በመባል ይታወቃል። በአብዛኛውን ጊዜ HCT በሚባል እናገኘዋለን። ይህም ደግሞ የሚሰራው ኩላሊታችን በውስጣችን ከመጠን በላይ ያለውን ሶዲየም እና ውሃን በኩላሊታችን በኩል በማስወገድ ነው። ይህም ደግሞ የደም መጠንን ይቀንስልናል እና የደም ግፊትንም ደግሞ ያስተካክልልናል። ይሁን እንጂ በደም ስሮቻችን ውስጥ የሚገኙ ፈሳሽ መጠኖቻችን ስለሚቀንሱ ድካምንና ማዞርን ሊያስከትሉ ይችላሉ። በመቀጠልም ACE inhibitors ወይም ደግሞ captopril በሚባሉ የምናገኛቸው መድኃኒቶች ሲሆኑ angiotensin 2 የሚባለውን ሆርሞን እንዳይለቀቅ በማድረግ የደም ስሮቻችንን ሰፊ እንዲሆኑ ያደርጋል። ከነዚህ መድኃኒቶች side effect አንዱ የማያቋርጥ ደረቅ ሳል አንዱ ነው። ይህም የሚከሰተው ACE inhibitors በመተንፈሻ አካላችን ውስጥ ከሚረጩት bradykinin ከሚባል ንጥረ ነገር ነው ተብሎ ይታሰባል። ሌሎቹ ደግሞ beta blockers ናቸው። Beta blockers በብዛት metoprolol።